ጠቅላይ ሚኒስትር ዶክተር አብይ አህመድ ለሳምንታት በይፋ አለመታየታቸው በበርካቶች ዘንድ አነጋጋሪነቱን እየጨመረ የመጣ ክስተት ሆኖ ቀጥሏል። ጠቅላይ ሚኒስትር አብይ ለመጨረሻ ጊዜ ለሕዝብ የታዩት መቼ ነው የሚለው በራሱ በማህበራዊ ሚዲያ ላይ ሰዎችን እያነጋገሩ ካሉ ነባራዊ ጉዳዮች አንዱ ሆኖ እየተገለጸ ነው። ለመሆኑ ይህ ጉዳይ ምን ይመስላል? በዝርዝር እንመለከተዋለን። በቄለም ወለጋ ዞን 8 የኦነግ ሸኔ ታጣቂዎች ላይ እርምጃ መውሰዱን የኦሮሚያ ፖሊስ ኮሚሽንም ገልጿል። ይህንን የተመለከተ መረጃ ወደ እናንተ እናደርሳለን። የመተከል የጸጥታ ችግር ከቀበሌ ጀምሮ በየደረጃው በመንግስት መዋቅር ውስጥ ያሉ አመራሮች የተሳተፉበት ነው ሲል የቤንሻንጉል ጉሙዝ ክልል ምክር ቤት አፈ ጉባኤ ተናግሯል። ይህንን አስመልክቶም መረጃ እናደርሳችኋለን። ምዕራባውያኑ የትግራዩን ግጭት ተከትሎ ያላቸውን ስጋት ዳግም ገልጿል። የአሜሪካ ዲፕሎማቶች፣ የተባበሩት መንግስታትና አውሮፓ ህብረት ተወካዮች በትግራይ ጉዳይ ላይ ያላቸውን ስጋት በአንክሮ ገልጸዋል ነው የተባለው። ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ ውድ የእዮሃ መረጃ ዩቲዩብ ቻናላችን ቤተሰቦች፣ ሰላማችሁ በያላችሁበት ይበዛ ዘንድ እየተመኘን እነሆ ለዕለቱ የተሰሙ ትኩስ አዳዲስና ወቅታዊ መረጃዎችን ወደ እናንተ የምናደርስ ነው የሚሆነው። ሁሌም ትኩስ አዳዲስና ወቅታዊ መረጃዎችን ለማግኘት እዮሃ መረጃ የተሰኘው የዩቲዩብ ቻናላችንን subscribe በማድረግ ቤተሰብ መሆን ትችላላችሁ። እንዲሁም መረጃዎቻችን ለሌሎች ወዳጆቻችሁ እንዲደርሱ share ማድረጋችሁን አትርሱ። ሀሳብ አስተያየታችሁንም comment ላይ አስቀምጡልን። ወደ መረጃዎቹ አልፋለሁ። ታሮስ አለሙ ነኝ። ምዕራባውያኑ የትግራዩን ግጭት ተከትሎ ያላቸውን ስጋት ዳግም ገልጸዋል። የአሜሪካ ዲፕሎማቶች፣ የተባበሩት መንግስታትና አውሮፓ ህብረት ተወካዮች በትግራይ ጉዳይ ላይ ያላቸውን ስጋት ገልጸዋል። ስጋታቸውን ከገለጹት መካከል አራት የቀድሞ በኢትዮጵያ የአሜሪካ አምባሳደሮች ይገኙበታል። አራቱ የቀድሞ አምባሳደሮች ጽኑ ስጋታቸውን ያንጸባረቁት ለጠቅላይ ሚኒስትር ዶክተር አብይ አህመድ በጻፉት ግልጽ ደብዳቤ ነው። አምባሳደሮቹ በትግራይ ክልል የተከሰተውን ግጭት እንዳሳሰባቸው ለሪፖርተር ጋዜጣ በላኩት ይፋ ደብዳቤ አስታውቋል ነው የተባለው። አራቱ የቀድሞ አምባሳደሮች በትግራይ የተከሰተውን ግጭት በአጽንኦት መከታተላቸውንና ግጭቱን ተከትሎ በሚሊዮኖች የሚቆጠሩ ሰዎች ተፈናቅለው አስቸኳይ የሰብአዊ እርዳታ ጠባቂዎች መሆናቸው እጅጉን እንዳሳሰባቸውም ገልጸዋል። በሰሜን ኢትዮጵያ የተከሰተውን ግጭት ተከትሎ ከ60 ሺህ በላይ ዜጎች ወደ ጎረቤት ሀገር ሱዳን ስለመሸሻቸው፣ ወደ 2.2 ሚሊዮን የሚገመት ህዝብ በክልል ውስጥ መፈናቀሉንና 4.5 ሚሊዮን ህዝብ ደግሞ አስቸኳይ የሰብአዊ እርዳታ እንደሚያስፈልገው የተባበሩት መንግስታት ድርጅት አሃዞች ይጠቁማሉ። የሀገሪቱ መንግስት በክልሉ የሰብአዊ ድጋፍ የሚያስፈልጋቸው ሰዎች ቁጥር 2.5 ሚሊዮን ብቻ መሆኑንና ምግብና ምግብ ነክ ያልሆኑ እንዲሁም መድኃኒት እያቀረበ መሆኑንም በተደጋጋሚ መግለጹ ይታወሳል። ደብዳቤውን የጻፉት አራቱ የቀድሞ አምባሳደሮች አምባሳደር ዴቪድ ሺን፣ ኡሬሊያ ብራዜል፣ ቪኪ ሃድልስተን እና ፓትሪሺያ ሀስላች እንደ አውሮፓውያን አቆጣጠር ከ1966 እስከ 2016 ዓ.ም ባሉት ዓመታት በኢትዮጵያ የአሜሪካ አምባሳደር ሆኖ ማገልገላቸው ታውቋል። አራቱ የቀድሞ አምባሳደሮች ለጠቅላይ ሚኒስትሩ በጻፉት ደብዳቤ በሀገሪቱ ዘርን መሰረት ያደረገ ውጥረት እያየለ መምጣቱ፣ የጥላቻ ንግግር መበራከቱ እንዲሁም ብሔርንና ሃይማኖትን መሰረት ያደረገ ግጭት እዛም እዚህም መስፋፋቱ እንዳሳሰባቸው ገልጿል። በተመሳሳይ የአገልግሎት ጊዜያቸውን እያጠናቀቁ ያሉ በኢትዮጵያ የአሜሪካ አምባሳደር ማይክ ራይነር ትናንት በኤምባሲያቸው ጋዜጠኞችን ጠርተውም አነጋግረዋል። አምባሳደሩ በትግራይ ክልል የተከሰተውን ግጭት ተከትሎ እየወጡ ባሉ ሪፖርቶች ዙሪያ በገለልተኛ አካል ምርመራ እንዲደረግም ጥሪ አቅርበዋል ተብሏል። ተሰናባቹ አምባሳደር ግጭቱን ተከትሎ ተፈጽመዋል ስለተባሉ ጾታን መሰረት ያደረጉ ጥቃቶች እና የሰብአዊ መብት ጥሰቶች በገለልተኛ አካል እንዲመረመሩም ጠይቀዋል። የተባበሩት መንግስታት ድርጅት በትግራይ የሰብአዊ መብት ጥሰት በተመለከተ ሪፖርቶች እየደረሱት መሆኑን ማስታወቁ ይታወሳል። አምባሳደሩ የሰብአዊ እርዳታ ለሚያስፈልጋቸው ሰዎች በበቂ ሁኔታ እርዳታ እየደረሳቸው ስላልሆነ መንግስትና ዓለም አቀፍ በጎ አድራጊ ተቋማት ድጋፋቸውን በአስቸኳይ እንዲያቀርቡም ጠይቀዋል። ይህ በእንዲህ እንዳለ ትናንት የኢትዮጵያ ሚኒስትሮች የአውሮፓ ህብረትና የተባበሩት መንግስታት ተወካዮችን ተቀብለው አነጋግረዋል። የሰላም ሚኒስትሯ ወይዘሮ ሙፈሪያት ካሚል በትግራይ ክልል እየተደረገ ስለሚገኘው የሰብአዊ ድጋፍ በኢትዮጵያ የተባበሩት መንግስታት ድርጅት አስተባባሪ ለሆኑት ካትሪን ሶዚን ማብራሪያም ሰጥቷቸዋል። ዶክተር ካትሪን ሶዚ ክስተቱን ተከትሎ መንግስት እያደረገ ያለው ምላሽ የሚደነቅ እንደሆነ፣ ከሁኔታው ጋር ተያይዞ የተሰራጩትን የተዛቡ መረጃዎችን በድርጅታቸው በኩል ለማጣራት እንደሚንቀሳቀሱ ስለመናገራቸው የሰላም ሚኒስቴር በፌስቡክ ገጹ ላይ አስታውቋል። በተመሳሳይ መልኩ የፋይናንስ ሚኒስትሩ አህመድ ሺዴ በኢትዮጵያ የአውሮፓ ህብረት ተወካይን በጽህፈት ቤታቸው ተቀብለው አነጋግረዋል ነው የተባለው። በውይይቱ ላይ አህመድ ሺዴ በትግራይ ያለውን መልሶ ግንባታና የሰብአዊ ድጋፍ በማስመልከት መንግስት እያከናወነ ስላለው ተግባር ማስረዳታቸውን ሚኒስቴር መስሪያ ቤቱ በፌስቡክ ገጹ ላይ አስታውቋል። ኤሪክ ሀቤርስ የሰብአዊ እርዳታ ተደራሽነትን በተመለከተ ለነበራቸው ስጋት የፋይናንስ ሚኒስትሩ ማብራሪያ ሰጥቷል ብሏል። የፋይናንስ ሚኒስቴር ባወጣው መረጃ አህመድ ሺዴ በውይይቱ ወቅት በትግራይ ክልል ያለው የጸጥታ ሁኔታ እየተሻሻለ መምጣቱንና ይህም የሰብአዊ እርዳታን ለማቅረብ ምቹ ሁኔታን እንደሚፈጥር ተናግሯልም ተብሏል። የኢትዮጵያ የመከላከያ ሰራዊት በጥቅምት ወር ማብቂያ ላይ በትግራይ ክልል በሚገኘው ሰራዊቱ ላይ በህወሓት ኃይሎች ጥቃት ተሰንዝሯል በሚል ነበር ወታደራዊ ዘመቻ የከፈተው። ጠቅላይ ሚኒስትር ዶክተር አብይ አህመድ ሰራዊቱ በክልሉ ህግና ስርዓትን ለማስከበርና ወንጀለኛውን ቡድን ለህግ ለማቅረብ የተወሰደው እርምጃ ተመጣጣኝ እንደሆነም ገልጸዋል። የፌዴራሉ ሰራዊት የክልሉን ዋና ከተማ ከተቆጣጠረ በኋላ ውጊያውን እንደሚቀጥሉ ያሳወቁት የህወሓት አመራሮችን ለመያዝ አሰሳም እየተካሄደ ይገኛል። እስካሁንም በርካቶች መያዛቸውንና መገደላቸውን የሀገሪቱ ሰራዊት ይፋ ማድረጉም የሚታወስ መረጃ ነው። ወደ ሌሎች መረጃዎቻችን አለፍን። ጠቅላይ ሚኒስትር ዶክተር አብይ አህመድ ለሳምንታት በይፋ አለመታየታቸው በበርካቶች ዘንድ አነጋጋሪነቱ እየጨመረ የመጣ ክስተት ሆኖ ቀጥሏል። ጠቅላይ ሚኒስትር ዶክተር አብይ አህመድ ለመጨረሻ ጊዜ ለህዝብ የታዩት መቼ ነው የሚለው በራሱ በማህበራዊ ሚዲያ ላይ ሰዎችን እያነጋገሩ ካሉ ጉዳዮች አንዱና ዋነኛው ነው። ጠቅላይ ሚኒስትሩ ለመጨረሻ ጊዜ ለህዝብ የታዩትና ንግግር ያደረጉት ወይም ደግሞ ንግግር ሲያደርጉ የታዩት ማክሰኞ ታህሳስ 13 ቀን 2013 ዓ.ም በቤኒሻንጉል ጉሙዝ ክልል መተከል ዞን ከነዋሪዎች ጋር በተወያዩበት ጊዜ ነበረ። በተመሳሳይ ቀን በጠቅላይ ሚኒስትር ቢሮ የተካሄደውን የሚኒስትሮች ስብሰባ መምራታቸውንም የጠቅላይ ሚኒስትር ጽሕፈት ቤትና በትዊተር ገጽ ላይ ሰፍሮም ታይቷል። ነገር ግን ጥር 4 2013 ዓ.ም የመንግስት መገናኛ ብዙሃን ጠቅላይ ሚኒስትሩ ወደ ደቡብ ክልል ተጉዘው የኮይሻን ፕሮጀክት ጎብኝተዋል የሚል በምስል የተደገፈ ዜና አቅርቧል። በዚህ ጊዜ ጠቅላይ ሚኒስትሩ በአደባባይ አለመታየት መነጋገሪያ መሆኑን ጨምሮ ስለነበር መንግስትን የሚደግፉ አክቲቪስቶች ይህንን እንደ ማስረጃ በመጥቀስ ጠቅላይ ሚኒስትሩ በቢሮአቸው ስራ ላይ መሆናቸውን ጠቅሰው መጻፋቸው ይታወሳል። ሆኖም ግን አሁንም ድረስ በተለያዩ የማህበራዊ ድህረ ገጾች ጠቅላይ ሚኒስትሩ ከካሜራ እይታ መራቃቸውና እስካሁንም ድረስ በመንግስት በኩል ከሚሰጡ ምላሾች ውጪ በእሳቸው ላይ ስለሚወራውም ወሬ ሆነ ስለተናፈሰው አሉባልታ በግልጽ የተደረሰበት ሁኔታ እንደሌለ የሚያሳዩ ነገሮች እየተከሰቱም ይገኛሉ። ጠቅላይ ሚኒስትሩ ላይ አደጋ ደርሷል፣ ታሟል የሚሉ የተለያዩ መረጃዎች ከተለያዩ አካላት ቢሰጥም መንግስት ግን ጠቅላይ ሚኒስትሩ በደህንነታቸው እንደሚገኙም መግለጹ ይታወሳል። ሆኖም ግን አሁንም የጠቅላይ ሚኒስትሩ ከሚዲያዎችና ከቴሌቪዥን መስኮቶች መራቅ በብዙሃን ዘንድ መነጋገሪያ እየሆነም እንደሚገኝ ይታወሳል። የመተከል የጸጥታ ችግር ከቀበሌ ጀምሮ በየደረጃው በመንግስት መዋቅር ውስጥ ያሉ አመራሮች የተሳተፉበት ነው የቤኒሻንጉል ጉሙዝ ክልል ምክር ቤት አፈ ጉባኤ ተናግረዋል። በቤኒሻንጉል ጉሙዝ ክልል መተከል ዞን የተከሰተው የጸጥታ ችግር ውስብስብ የሆነው ከቀበሌ ጀምሮ በየደረጃው ባሉ የመንግስት መዋቅር ውስጥ ያሉ አመራሮች የተሳተፉበት በመሆኑ እንደሆነ የክልሉ ምክር ቤት አፈ ጉባኤ ገልጿል። አፈ ጉባኤው አቶ ታደለ ተረፈ በተለይ ለአዲስ ዘመን እንደገለጹት በክልሉ ከመጋቢት 2011 ዓ.ም ጀምሮ በርካታ የጸጥታ ችግሮች ተከስተዋል። ባለፉት 6 ወራት ደግሞ ችግሩ የከፋ ደረጃ ላይ ደርሶ ነበርም ብሏል። የክልሉ ምክር ቤት ይህንን ችግር ከመሰረቱ ለመፍታት በህግና ዲሞክራታይዜሽን ቋሚ ኮሚቴ አማካኝነት ልዩ ልዩ ጥረቶችን ቢያደርግም በአካባቢው በነበሩ የጸጥታ ችግሮች የተነሳ ኮሚቴው ታች ድረስ ወርዶ ችግሩን ለማየትና ለመገምገም እንዳልቻለም አመላክቷል። በምክር ቤት ደረጃ በጉዳዩ ላይ ምክክርና ውይይት ከተደረገ በኋላ በተደጋጋሚ አቅጣጫዎች ተቀምጠው እንደነበረም ነው ያስታወቁት። ችግሩ ከምክር ቤቱም ሆነ ከክልሉ አቅም በላይ በመሆኑ የፌዴራል መንግስት ከአንድም 3 ጊዜ የአስቸኳይ ጊዜ አዋጅ በማውጣት ችግሩን ለመቆጣጠር ሙከራ አድርጓል ያሉት አቶ ታደለ ይህም ቢሆን ስኬታማ ሊሆን እንዳልቻለም ጠቁመዋል። ለዚህም ዋነኛ ምክንያቱ የውስጥና የውጭ ኃይሎች በአካባቢው ላይ ያላቸው የተለየ ፍላጎት እንደሆነም ነው ያብራሩት። ክልሉ ሰፊ የእርሻ መሬት፣ በርካታ ማዕድናትና ጥሬ ሀብት አሉ ያሉት አቶ ታደለ ይህም የራሳቸውን ሀብት ለማካበት የሚፈልጉ ኃይሎች ልዩ ፍላጎት እንዲያድርባቸው ምክንያት መሆኑን አመልክተው ከዚህም ባሻገር ክልሉ የታላቁ ህዳሴ ግድብ የሚገነባበት ስፍራ በመሆኑ የውጭ ኃይሎች በአካባቢው ላይ ልዩ ትኩረት ማድረጋቸውን ገልጿል። በእነዚህና ሌሎች ችግሮች የተነሳ ክልሉ የግጭት መናኸሪያ ሆኖ መቆየቱንም ነው የጠቆሙት። እንደ አቶ ታደለ ገለጻ በየደረጃው ያሉት የመንግስት መዋቅሮች ለችግሩ መባባስ የራሳቸውን አስተዋጽኦም አበርክቷል ብለዋል። በተለይ የቀበሌ የወረዳና የዞን አመራሮች ሆን ብለው ወይም ተገደው የችግሩ አስተሳሰብ ተሸካሚ ሆነዋል። ከዚያም በላይ ያሉ ከፍተኛ አመራሮች በአብዛኛው ሆን ብለው የችግሩ አራማጅ እንደሆኑም አስታውቋል። በተለይ የቀበሌና የወረዳ አመራሮች በህብረተሰቡ ውስጥ የሚገኙ በመሆናቸው እነዚህን ኃይሎች ከህብረተሰቡ በመነጠል እርምጃ ለመውሰድ አዳጋች እንደነበር የጠቆሙት አቶ ታደለ ይህ ደግሞ ችግሩን ውስብስብ አድርጎት እንደቆየ አመላክቷል። በዚህ ውስጥ የሚሳተፉት የታችኛው መዋቅር ውስጥ ያሉ አመራሮች ሁኔታን ስንመለከት አንዳንዱ ሆን ብሎ የሀሳቡ ደጋፊና ተጋሪ ሆኖ ሲሆን፣ ከፊሉ ደግሞ ተገዶ በጫና የእነዚያ የጸረ ሰላም ኃይሎች እቅድ የሚያስፈጽም ነውም ብሏል። ወደ ከፍተኛ አመራሩ ሲመጣ ደግሞ በአብዛኛው የአስተሳሰቡ ተሸካሚ ሆኖ ነው። ይህ ደግሞ ከግል ጉዳይ ወይም ከስልጣን ጥማት ጋር ተያይዞ ሊሆን ይችላል። በዚህ የተነሳ የሀሳቡ ተጋሪ የሚሆንበት ሁኔታ አለ። በአጠቃላይ ግን በታችኛው መዋቅር ውስጥ ችግሩ በጣም ሰፊ እንደሆነ አስተውለናል ሲሉም መናገራቸው ነው የተዘገበው። በመጨረሻም በቄለም ወለጋ ዞን 8 የኦነግ ሸኔ ታጣቂዎች ላይ እርምጃ መውሰዱን የኦሮሚያ ፖሊስ ኮሚሽን ገለጸ። የኦሮሚያ ፖሊስ በቄለም ወለጋ ዞን በወሰደው የሕግ የበላይነትን የማስከበርና ሰላምን የማረጋገጥ ስራ 8 የኦነግ ሸኔ ታጣቂዎች ላይ እርምጃ መውሰዱን ገልጿል። በዞኑ አንፍሎ ወረዳ ይቲ በሚባል ቀበሌ 2 የኦነግ ሸኔ ታጣቂዎች ላይ እርምጃ መወሰዱንም ገልጿል። በጅማ ዞን ሊሙ ሲቃ ወረዳ የኦነግ ሸኔ ታጣቂዎች በጥይት ተመተው ከቆሰሉ በኋላ ለማምለጥ ሙከራ በሚያደርጉበት ወቅት ወንዝ ውስጥ ገብተው የስድስት ታጣቂዎች አስክሬን ከወንዝ ውስጥ መገኘቱን የኦሮሚያ ፖሊስ ኮሚሽን አስታውቋል ነው የተባለው። ውድ የእዮሃ መረጃ ዩቲዩብ ቻናላችን ቤተሰቦች፣ እነሆ በዕለቱ የተሰሙ ትኩስ አዳዲስና ወቅታዊ ናቸው ያልናቸውን መረጃዎች ከታማኝ የመረጃ ምንጮች አጠነካክረን ወደ እናንተ አደረስን። ሁሌም ትኩስ አዳዲስና ወቅታዊ መረጃዎችን ለማግኘት እንዲሁም ደግሞ ትንታኔዎችን ለመመልከትና ለመከታተል ካሻዎ እዮሃ መረጃ የተሰኘው የዩቲዩብ ቻናላችንን subscribe በማድረግና ቤተሰብ በመሆን መከታተል ትችላላችሁ። መረጃዎቻችንና ትንታኔዎቻችን ለሌሎች ወዳጆቻችሁ እንዲደርሱ share ማድረጋችሁን አትርሱ። ሀሳብ አስተያየታችሁ ያበረታናልና ሀሳብ አስተያየታችሁንም comment ላይ አስቀምጡልን። ከሰዓታት በኋላ በሌሎች መረጃዎች ድጋሚ እስክንገናኝ ድረስ ሰላማችሁ በያላችሁበት ይበዛ ዘንድ ተመኘን። ሰላም ለሀገራችን፣ ሰላም ለሕዝቦቿ ይሁን። ታሮስ አለሙ ነበርኩ።